ሰብልዬ አብርሽ አይታይሽም?
እየታየኝ ነው በደንብ።
አዎ አዎ፣ ትክክል ትክክል።
ስለ ምግብ ፕሮግራማችን ላይ ደርሰናል።
አዎ
አሁን
ዛሬ ስለምን የሚያወራ ይመስልሻል? ሹክ ሳይልሽ አይቀርም።
ትንሽ ሹክ ብሎኛል።
አዎ አዎ፣
ምክንያቱም ሴቶች የሚያስጨንቀን ነገር አለ። መወፈር፣ አንዴ እንወፍራለን፣ አንዴ እንከሳለን እና በምን አርገን ማስተካክለን እንደምንቀጥለው የሚያስረዳ ፕሮግራም ነው ዛሬ የምናውቀው።
በጣም ጥሩ። ስለዚህ ቀጥታ ወደ ፕሮግራሙ እናልፋለን። አብርሽ ከእንግዳው ጋር።
አብርሽ ጋር እንከተለው ከእንግዳ።
አዎ።
ሰላም፣ እንዴት ነሽ?
ታዲያስ እንደምን ነህ?
ሰላም ነው።
ሰላም ነው?
እንዴት ነሽ?
እንዴት ነህ?
ሁሉ ሰላም?
እግዚአብሔር ይመስገን።
እንዴት ነሽ? ሁሉ ሰላም አለሁልሽ።
ሰላም ነው? እንዴት ነህ? አለሁ። አረፍ በል።
እሺ፣ እሺ። ቆሎና ቡናውን ተያይዘሽ ነበር፣ ደረስኩብሽ።
ያው ያዝ እንካ።
ከኋላ መጥቼ እስኪ አሁን ምን ያዛለሁ? ፊት ለፊት ተቀምጦ መብላት ነው እንጂ ዝም ብሎ።
እሺ፣ እንኳን ደህና መጣ።
እንኳን ደህና ቆየሽኝ። እስኪ ራስሽን በደንብ አስታውቂ።
ስሜ ቢታንያ ቴዎድሮስ ይባላል። ብዙዎች ድሮ የሚያውቁኝ 80 ኪሎ እየነበርኩ ነው ድሮ። አዎ፣ በጣም ወፍራም እየነበርኩኝ እና አሁን ደግሞ ከቤተሰቦች ጋር ተማክሬ እንግዲህ ወደ 30 ኪሎ ገደማ ቀንሻለሁ።
ወፍራም እያለሽ ወደ 30 ኪሎ ቀነሽ።
አዎ።
የስነ ምግብ ባለሙያ ነሽ?
እሺ፣ እኔ nutritionist አይደለሁም ወይም የስነ ምግብ አማካሪ አይደለሁም። ነገር ግን ሰውነቴ ላይ ባገኘሁት ለውጥ ያው እግረ መንገዴን ብዙ ነገሮችን በማንበብ፣ ብዙ ቪዲዮዎችን በማየት በደንብ ውስጤ ፍላጎቱም ስለነበረ ከዛ ነው ይሄንን ሀ ብዬ የጀመርኩት እና ያው በዚህ ነው የቀነስኩት።
ስለዚህ አሁን ብዙ ጊዜ ሰዎች ውፍረት ብዙ ነገር አመጣብን፣ ከዛ በኋላ ነው ወስነን ልንቀየር የቻልነው የሚል ሀሳብ ያነሳሉ። ከዚህ በፊት በጣም ብዙ ሰዎችን ሰርቻለሁ እንደዚህ አይነት ፕሮግራም እና አንቺ ምን ነበረ ሀሳብሽን ያስቀየረሽ ከነበርሽበት ውፍረት አሁን ወዳለሽበት አቋም እንድትመጪ?
አዎ። አዎ። እሺ። Okay, so የነበርኩበት ውፍረት እንግዲህ ፎቶውን አይተው ከሆነ በጣም ሂውጅ ነበርኩኝ እና ስታይም fit ያለመሆን ነገር አለ ሲታይም እና ሁለተኛ ነገር ደግሞ የሰዎች comment ብዙም ደስ አይልም፣ discomfortable ነበረ እና confidence ን ይቀንሳል በጣም።
የዛኔ ትምህርት ላይ ነበርሽ ምናምን?
አዎ፣ የዛኔ የመመረቂያ ጽሑፌን እየሰራው ነበር እና ግን ያው የተለያየ ሰው comment ይሰጥሃል። ወይኔ ወፈርሽ ቢታን እንደዚህ ምናምን ምናምን እያሉ ብዙ እንትን ስለሚሰጡ ስለነበረ ያው ትንሽ ተጽዕኖ ያሳድራል ማለት ነው። እና ሁለተኛ ደግሞ ያለ እድሜ ሰውነትህ ላይ ያለ እድሜ ላይ ሌላ extra እድሜ ነው የሚጨምረው እና ያም ደግሞ ትንሽ ይረብሻል። በጣም ትልልቅ እድሜ ነበር የሚገምቱት እና እንግዲህ ያ ውፍረት ነው እንግዲህ እዛ ላይ ሌላ እድሜ የጨመረው ማለት ነው።
ስለዚህ አሁን አንቺ ውፍረትሽን ለመቀነስ 30 ኪሎ ለመቀነስ ምን ያክል ጊዜ ፈጀብሽ?
Okay, so ምን ያክል ጊዜ ፈጀብኝ መሰለህ? የመጀመሪያውን ወደ 20 ኪሎ አካባቢ በ5 ወር ውስጥ ነው የቀነስኩት። ከዛ በኋላ ያው lifestyle አለ አይደለ፣ ጥናት አለ ምናምን ብዙ ነገሮች የተያያዙ ነገሮች ስለነበሩ almost ወደ አመት ፈጀብኝ ከዛ በኋላ ያ ስለዚህ አመት ከ5 ወር ገደማ።
አሁን ሴቶች እንግዲህ ያው ለወንድም ለሴትም ውፍረት የሚመከር ነገር አይደለም፣ ወይ ደግሞ የቁንጅና መገለጫ አይደለም።
በጭራሽ።
በተለያዩ ሁኔታዎች ውስጥ ውፍረት ሊመጣ ይችላል ወደ አንድ ሰው። ምናልባት አንቺ በወፈርሽ ሰዓት ላይ ከአለባበስሽ ጋር ተያይዞ ከተለያዩ ነገሮች ጋር ተያይዞ ምን አይነት ነገሮችን አስተናግደሻል?
Okay, so ልብስ እገዛለሁ። ያው ልብስ ስገዛ የሚያምር ልብስ የምፈልገውን ልብስ ነው ብዬ ገዛና እኔ ሰውነት ላይ ሲመጣ ግን አይመጣም። ለምን? ዋናው መስቀያው ነው የሚባል የለ፣ ለዛ ያው እንትን አይልም፣ አይገናኝም፣ ልብሱም አይገናኝም ከዛ ጋር እኔ ላይ ሲመጣ አያምርም። በዛ ላይ ደግሞ የዛ እድሜ በዛ ሰዓት የነበረኝ እድሜ ስለ ውበት በደንብ focus የማደርግበት ጊዜ ስለነበረ attention በደንብ ሰጠሁት። ስለዚህ እኔ normally የቀጭን ሴት አድናቂ ነኝ እና ያም ከዛ ጋርም ተያይዞ በደንብ ከውስጤ motivated ለመሆን ሆንኩኝ። በጣም ስትፈልገው ስለዛ ነገር search ማድረግ ትጀምርና ከዛ በኋላ ያው መስራት ትጀምራለህ። Yeah።
ያው ከጤና ጋር በተያያዘስ ምን አይነት ችግሮች ያጋጠሙሽ ነበረ?
ከጤና አንጻር ደግሞ የመጀመሪያው በጣም depression ይዞኝ ነበር። እኔ ጠዋት ላይ አሁን ስነሳ በጣም ሉካክ ነበረው። በቃ ይጫጫነኛል። የሆነ ተነስቼ የሆነ የምፈልገውን activity ለማድረግም በሙሉ አቅም አይደለም የሚሆነው እና በቃ energy ማጣት ይኖር ነበረ። ሌላ ደግሞ ልብስ አሁን ለብሼ ስወጣ ምናምን ሰው comment ም ስለሚሰጥ confidence ይቀንሳል። ይሄ ነገር እኔ አልችልም እንዴ ማለት ወይም የበታችነት ስሜት እንዲያመጣ ያደርጋል። ያ የሆነ አሁን ለምሳሌ የሆነ ልብስ ብመርጥም እኔ አሁን እሷ ላይ እንደዛ አያምርም ሰው ብሎ comment ይሰጣል። ስለዚህ ያ ደግሞ confidence ያሳጣል።
ያው በጣም ከባድ ነው። አሁን ለምሳሌ ያው 81 ኪሎ ለመግባት ሰው መቼም በአንድ ጊዜ 81 ኪሎ አይገባም። ምን አይነት ስህተቶችን ሰራሽ የዛኔ? መጀመሪያ ውፍረትሽ normal ከነበረበት እንድትወፍር ያደረጉሽ ምግቦች ወይ አመጋገብሽ ምን አይነት ነበር?
Okay፣ የመጀመሪያው ምንድን ነው? እንዴት ነው እንቅስቃሴ አድርጌ
ስፖርት ሰሪ ነበር በፊት?
ስፖርት ሰራ ነበረ። ግን እንቅስቃሴ ካረኩ በኋላ ደግሞ በዛው ባረኩት ልክ ነው የምበላው። ከዛ ደግሞ እንደገና የበላሁት አለ፣ ከዛ አቆማለሁ። ከዛ ደግሞ የሆነ time ላይ እሰራለሁ እንቅስቃሴ። ከዛ እንደዚህ ብዙ ቅባት ያለው ምግብ ማለት ነው፣ ለሰውነት ለጤና የማይመከር ምግቦች አሉ አይደለ? እንደሱ አይነት ምግቦችን በጣም አበዛ ነበር እና ቀስ በቀስ ያው ሆርሞንም የተወሰነ ይኖራል፣ ግን ያን ያህል affect በጣም ትልቅ የሚሆነው ምግብ ላይ ነው። በቃ እንዳልኩ 80% ኡን ስለሚይዝ ምግብ በጣም affect አለው እና እሱ ነው ቀስ እያለ እያለ አይታወቀንም ስንሄድ እያለ እያለ እየጨመረ እየጨመረ ይመጣል ማለት ነው። ያው ጣፋጭ ነገር በጣም ነው የምወደው።
ጣፋጭ ነገሮች ላይ ነው።
አሁንም እወዳለሁ፣ ግን ያው የምትፈልገው ነገር ካለ ያንን ነገር የግዴታ የምትፈልገው ነገር ለማግኘት የማትፈልገውን ነገር ታደርጋለህ።
ምን አይነት ምግቦችን ስትመገቢ ነበር የሚሉትን ደግሞ ምግቦችን አንጥተን እያየን ብናወራ የተሻለ ይመስለኛል።
Yeah፣ እሺ፣ ደስ ይለኛል። Check እናደርጋቸው።
በጣም አሪፍ። እሺ።
እሺ፣
ስለዚህ አሁን ምግቦቹን ደርደር ደርደር አድርገሻቸዋል፣ የመክሳትሽ ሚስጥር የሆኑትን ምግቦች። ስለዚህ አንድ በአንድ እነሱን እናነሳለን ማለት ነው።
እሺ።
ስለዚህ
ስለዚህ ከዚህኛው ጁስ እንጀምር።
እሺ።
ስለዚህ ይሄ ጁስ ምንድን ነው መሰለህ ያለው ውስጡ cucumber ወይም ደግሞ በአማርኛ ኪያር ይባላል። ዝኩኒ አይደለም፣ cucumber ወይም ደግሞ ኪያር ይባላል። እሱ ተከትፎ ይጨመራል። የናና ቅጠል አለው፣ ዝንጅብል አለው እና ሎሚ ደግሞ በ slice ተከትፎ ይጨምራል እና detoxify ለማድረግ እንዲጠቅም የሚደረግ መጠጥ ነው። ግን
ይሄ ጠዋት ላይ ነው ወይስ ማታ ላይ ነው? ምን ሰዓት ላይ የሚጠጣው?
okay፣ ስለዚህ 3 ቀን ፍሪጅ ውስጥ ይቆያል ማለት ነው እና ጠዋት ላይ ደግሞ ከፍሪጅ አውጥተን ነው እያጠለሉ መጠጣት ነው። በባዶ ሆድ ነው የሚጠጣው። አንጀት በጣም ነው የሚያጥበው። ውስጣችን ያለውን ቅባት በደንብ በቃ ቆንጆ የሆነ ነገር ነውና የሆነ fresh የሆነ እንትን ነው የሚሰጠን። ስለዚህ ይህ lifestyle ኣችን ሊሆን የሚገባ ጁስ ነው።
ሁል ጊዜ የሚጠጣ ነገር ነው።
እውነት በቃ ሁል ጊዜ እና taste ኡ ትንሽ ይመራል፣ ግን እስኪለመድ ነው።
በጣም አሪፍ።
Almost ወደ ሳምንት ሊፈጅ ይችላል እስክትለምዱ። ከዛ በኋላ ግን በቃ በጣም ቆንጆ የሆነ ጁስ ነው ይሄ። እዚህ ጋር አረንጓዴ apple አለ። ብዙ ጊዜ የስነ ምግብ አማካሪ፣ የስነ ምግብ ባለሙያዎች almost ከ100 ከ50% በላይ ምግብ አረንጓዴ ሊሆን ይገባል ይላሉ እና ትክክል ነገር ነው። ነጭ ነገሮችን ነው መቀነስ ያለብን።
ሳህንሽ ላይ
ሳህናችን ላይ ስንከፋፍል አረንጓዴው መብዛት አለበት። እንደዛ ሲሆን እድሜያችንን በዛው ልክ አዎ በአረንጓዴ በኩል ይሄዳል እና እዚህ ጋር ደግሞ አረንጓዴ apple አለ።
ይጨምራል። በአረንጓዴው በኩል ይሄዳል ማለት ነው። በጣም አሪፍ።
ከቀዩ apple ይልቅ አረንጓዴው በጣም ለጤና በጣም ጠቃሚ ነው። By the way ሙዝ እና ማንጎም ያው obvious የሆነ ነገር ነው። እዚህ ጋር ሰላጣ አለ። ሰላጣ እንደ ማባያም side ኣችን ላይ ሊኖር የሚገባ ነገር ነው። ከተለያዩ ነገሮች ጋር ተሰርቶ ማለት ነው። እዚህ ጋር ተሰርቷል። ለብቻው ደግሞ እዚህ ጋር አለ። ይሄ ደግሞ ናና ቅጠል ነው። ናና ቅጠል ደግሞ ውስጥ በጣም ወሳኝ የሆነ በየቦታው በየጓሯችንም የሚገኝ ነገር ነው እና በጣም taste ኡም በጣም አሪፍ ነው። ከሻይ ጋር አብሮ ሊጠጣ ይችላል። በጣም ቆንጆ ነገር ነው። Okay፣ ይሄኛው ደግሞ spinach ነው። እቺን ብዙ ሰው እንትን አይለው መሰለኝ። ይሄ spinach ነው። ከጁስ ጋር ተፈጭቶ በሰላጣ መልኩ ብቻ ሳይሆን
እንደ ቂጣም የሚጋግሩት አሉ።
ከጁስ ጋር ተፈጭቶም የሚጠጣ ነው። በጣም ቆንጆ እንትን ነው፣ አትክልት ነው። ስለዚህ እዛ ጋር ደግሞ የአበባ ጎመን አለ። ካጠገቡ ደግሞ mushroom አለ። አዎ፣ እና እዚህ ጋር አሁን መረዳት ያለብን ነገር ምንድን ነው? የአበሳሰሉም ሂደት በጣም matter ያደርጋል። ተጠብሶ አሁን አበባ ጎመን ይበላል አይደለ? Normally ግን እዚህ ጋር የሚፈቀደው የተቀቀሉ ነገሮች ብቻ ነው። ማንኛውም ነገር የምንጠቀም ከሆነ ተቀቅሎ እንጂ ተጠብሶ አይሆንም ማለት ነው። ስለዚህ ያም በጣም value አለው።
ስለዚህ ከቅባት ነገር ርቀው
አዎ፣ ከቅባት ነገር ርቀው በውሃ ብቻ boiled ተደርጎ ነው የምንጠቀመው የሚሆነው።
እዛ ጋር ደግሞ cucumber አለ። ሰላጣ ላይ መጠቀም እንችላለን። እንዳልኩ ደግሞ ከጁስ ጋርም መጠጣት እንችላለን። እዛ ጋር ደግሞ eggplant አለ።
ደበርጃን ነው የሚባለው በአማርኛ።
አዎ፣ በርጃን ይባላል እና እሱም ወጥ ይሰራል። By the way በሱ ወጥ ይሰራል። እንዲሁ ደግሞ obviously ሰላጣ ላይ ምናምን ጨምረን መብላት እንችላለን። እና እንግዲህ እነዚህ ናቸው።
ስለዚህ እነዚህን ነገሮች አሁን ለምሳሌ ሰው ኪሎ ሲጨምር እኮ more ምግቦችን የመፈለግ ነገር ፍላጎት ይኖረዋል። አሁን እነዚህ ነገሮች የመብላት ስሜት እንዲሰማሽ ነው እንጂ የመጥገብ ስሜት እንዲሰማሽ አያደርጉም አይደለ?
አያደርጉም፣ በጭራሽ አያደርጉም።
ስለዚህ አንቺን ወስነሽ እነዚህ ምግቦች መመገብ ስትጀምሪ አንቺ ጋር የነበረው ነገር ምንድን ነው? የተውሻቸውስ ምግቦች ምንድን ናቸው?
Okay, by the way እንደዚህ አሁን ሲታይ normal ሊመስል ይችላል እንጂ የሆነ በየጊዜው ይሄንን ነገር ወዲያውኑ አሁን በጣም የምወደውንና በጣም የሚጣፍጠኝን ምግብ ነበር የማዘወትረው እንዳልኩ እና immediately ደግሞ ወደዚህ shift አድርጌ እነዚህን ምግቦች በምመገብበት ሰዓት normally taste ኡ አለ። ያው taste ኡም ትንሽ ከበድ ይላል። በዛ ላይ ደግሞ ያው የምትፈልገውንም ነገር እያስቀረህ ነው እዚህ ጋር እና ትንሽ ለመቀበል ይከብዳል። እውነት ለመናገር እንዴት ነው አሁን ይህንን ሁሉ እየበላሁ እንደዚህ ወር ምናምን ልቆየው የምችለው ምናምን ይባላል።
ምኖረው?
ግን ይሄን ከለመድክ በኋላ ደግሞ ያኛው እንትን አይልም፣ ትዝ አይልም። ግን ምንድነው ሁሉ ምግብ ይጠቅማል፣ የማይጠቅም ምግብ የለም። ነገር ግን ምንድነው ከዛም ደግሞ የሚጠቅመን ምግብ እንዳይቀርብን ያንንም እንዲሁም አልፎ አልፎ እንመገባለን። ግን በጣም focus ማድረግ ያለብን lifestyle ኣችን ላይ እነዚህን ምግቦች እና እነዚህ ብቻ አይደሉም by the way ሌሎችም በጣም ብዙ አይነት አሉ የምጠቀማቸው። ያው በዋናነት እነዚህን ያቀረብኩት ፊት ለፊት በጣም power ያላቸው ናቸው ብዬ የማስባቸው ነው። እንደዚህ ላይ ፊት ለፊት ያስቀመጥኩት ለዛ ነው እና በጣም power ስላለው ነው ሰው
ስለዚህ ከነበርሽበት ኪሎ ተስተካክለሽ እዚህ ጋር ለመምጣት እነዚህ ምግቦች እንደተመገብሽ ነገርሽ። የተውሻቸው ምግብ ሌሎችም አሉ።
እነዚህም ብቻ ሳይሆን ሌሎችም አሉ። አዎ።
የተውሻቸው ምግቦች?
እሺ፣ በመተው በሚባለው አንስማማም። Balance ማድረግ ነው። ለጤና ሰውነት ክብደት ለመቀነስም እነዚህ ምግቦች በጣም ስለሚረዱ ነው። እነዚህ ላይ focus ማድረግ፣ እነዚህን ማብዛት ነው የሚሆነው። የተውኳቸው ነገሮች የመጀመሪያው ድንች፣ ድንች፣ ጣፋጭ ነገሮች፣ ኬክ፣ ቸኮሌት፣ በዱቄት የሚሰሩ ነገሮች በሙሉ እንደዚህ ሳምቡሳ ምናምን አይነት pastry ምግቦች ማለት ነው። እንደሱ አይነት ነገሮች። ሌላ ደግሞ ምን አይነት ነገር ነው? ቅባት በጣም የበዛበት ምግብ፣ በጣም ተጠብሶ ቅባቱ እላዩ ላይ እንደዚህ ተንጠፍጥፎ ያሉ ምግቦች በጭራሽ በጭራሽ፣ ያ በጣም ከባድ ነው። እንደገና ደግሞ ነጭ ነገሮች like እንደ normal ሩዝ ነበር የምጠቀመው። አሁን ደግሞ shift አድርጌ ወደ brown rice፣ ቡኒ ሩዝ፣ ዳቦ አለ አይደለ? እሱን ደግሞ የገብስ ዳቦ፣ even ገብስ ራሱ ቤት ውስጥ ገዝተው ተጋግሮ እንደ ቂጣ እንደዛ ማባያም በጣም አሪፍ ነው። እንደዛ መሆን ይችላል። Usually ብዙ ነጭ ነገሮች አሁን ፓስታ፣ መኮሮኒ ምናምን እንደዚህ ነጭ ነገሮችን shift እናደርጋለን ማለት ነው።
ስለዚህ ከነጭ ነገሮች ወጣሽና ወደ አረንጓዴ ነገሮች ገባሽ።
ግን አዎ፣ ግን ሁል ጊዜ እንትን አንለው ማለት ያንን በሙሉ በሙሉ አያስፈልጉም ሳይሆን አለፍ አለፍ እያለን ብንበላ በጣም ተመራጭ ነው።
አያስፈልጉም ሳይሆን በጊዜ ሂደት ውስጥ። ስለዚህ በፊት መስራት የፈለግሽው አሁን እየሰራሽ ያለሽው ነገር ምንድን ነው?
Yeah።
ውፍረትሽ አሳጥቶሽ የነበረው ነገር?
ሞዴል መሆን ፈልግ ነበር እውነት ለመናገር ሞዴል እንደሆነ አስችሎኛል አሁን ላይ። Yeah፣ እንደገና ደግሞ የምፈልገውን ልብስ እለብሳለሁ። ሙሉ ጤነኛ ነኝ። በደንብ activity ዎችን አደርጋለሁ። ጂም ደግሞ በደንብ እሰራለሁ። Almost በሳምንት ወደ 6 ጊዜ እገባለሁ። ያው ተከፋፍሎ አይደለም የሚሰራው። በሳምንት አንድ ቀን እረፍት አደርጋለሁ። ከፋፍዬ ነው የምሰራው እና እነዚህ ምግቦች ደግሞ ይሄ አሁን አንዳንድ ጊዜ ስንበላ በጣም የሚያስጠላ አበላል ከሆነ ያለን በጣም ሆዳችን ውጥር እስከሚድረስ በልተን ምንም ደረጃ ራሱ መውጣት አንችልም።
መጥገብ።
መጥገብ በጣም ውጥር ብሎ ቆዳችን እስከሚጨነቅ ድረስ እና ከዛ እንቅልፍ እንቅልፍ ይለናል ምናምን። Lifestyle ኣችንን በቃ በጣም የያዘው ነገር ቢኖር ምግብ ነው። ስለዚህ ይሄ በጣም በቃ ሰው ሁሉ በጣም ነቅቶ በደንብ focus አድርጎ ማየት ያለበት ነገር ቢኖር ምግብና ምግብ ነው። ጤና ላይ፣ ውበት ላይ፣ በጣም ብዙ ነገር ላይ ነው impact ያለው። So please focus አድርጎ ምግባችሁ ላይ።
ዛሬ እንግዲህ በስነ ምግብ ሰዓታችን ላይ የስነ ምግብ ባለሙያ አይደለችም፣ ግን ራሷን እያነበበች በተለያዩ ሁኔታዎች ውስጥ አድርጋ ወደ 30 ኪሎ የቀነሰች የቅዳሜ ከሰዓት ቤተሰብ ጋር እንግዲህ ከእሷ ጋር ነበር ቆይታ ያደረግነው።
የዚህ ፕሮግራም ዋና ዓላማ ምንድን ነው? በተለያየ ሁኔታ ውስጥ ለምሳሌ ሴቶቹ ናችሁ፣ ወልዳችሁ ኪሏችሁ በጣም የጨመረ ልትኖሩ ትችላላችሁ። ከዛ ውጭ ደግሞ ወንዶችም ሆናችሁ ደግሞ በጣም ከእድሜያችሁ በላይ ውፍረት ያለባችሁ ልትሆኑ ትችላላችሁ። ትልቁ ነገር የአእምሮ ውሳኔ ነው። ወስናችሁ ከጀመራችሁት ቀላል ነው መንገዱ፣ ኪሎ መቀነስ በጣም ቀላል ነው የሚለውን ለማሳየት ነው ዛሬ እንግዲህ ይህንን ፕሮግራም ወደ እናንተ የምናሳየው። እነዚህ እዚህ ጋር ያሉትን ምግቦች ብቻ ሳይሆን ራሳችሁ በተለይም ከሙያተኛ ጋር መማከር በጣም አስፈላጊ ነው። ስፖርትም ስትሰሩ ሆነ የአመጋገብ ሂደታችሁ ላይ የደም አይነታችሁ ብዙ ብዙ ነገሮች ወሳኝ ስለሆኑ ሙያተኛም እያማከራችሁ ጎን ለጎን ደግሞ ለራሳችሁ የሚሆነውን ነገር እያነበባችሁ ራሳችሁ ላይ ለውጥ ማየት ትችላላችሁ የሚለውን ለማሳየት ነው። ስለዚህ ምን አይነት ምግብ ነው የምትመገበው የሚለውን እዚህ ጋር በጥሬው ነው ያየነው። እሱ ተስተካክሎ ደግሞ እንቀምስና ጣዕሙ ምን አይነት እንደሆነ እንነግራችኋለን። ከሳምንት ጀምራችሁ ደግሞ እናንተ እንደምትለወጡ በጣም በእርግጠኝነት መናገር እንችላለን ማለት ነው። ቢታንያ በጣም የሚጣፍጥ ምግብ ነው እንዳልሽው እስኪለመድ ሊያስቸግር ይችላል። ግን ሁላችንም ቤት አትክልቶችን እንሰራለን። የምንሰራበት መንገድ ነው ትልቁ ነገር። የተሰራበት መንገድ በጣም የሚጣፍጥ ነው። ጣዕሙ በጣም ደስ የሚል ነው።
ወደድከው?
ስለዚህ ጤናማም ስለሆነ ሰዎች ኪሏቸውን ለመቀነስ ብቻ ሳይሆን ጤናማ የሆነ አመጋገብ ለመመገብ እነዚህን ምግቦች ሁሌ መመገብ አለባቸው።
አዎ።
ቢታንያ እንግዲህ ከራስሽ ከህይወትሽ ካሳለፍሽው ነገር ስላካፈልሽ ነገር በጣም እናመሰግናለን።
እኔም ደግሞ በጣም ነው የማመሰግነው።
ያው እንግዲህ ቅዳሜ ከሰዓት ከስቱዲዮ ውጭ ዛሬ ከቢታንያ ቴዎድሮስ ጋር ነበረ ቆይታ ያደረገው። ወደ 30 ኪሎ በአመጋገብ ብቻ እና እንቅስቃሴን በመጨመር መቀነስ ችላለች። ስለዚህ ሁልጊዜም ቢሆን የምንለው የሳህናችሁን ግማሽ አመጋገባችሁን አረንጓዴ ነገሮችን በመመገብ ጤናማ ነገሮችን በመመገብ ጤናማ እንድትሆኑ የስነ ምግብ ሰዓት ሁልጊዜ ወደ እናንተ እናደርሳለን። ቅዳሜ ከሰዓታችን ይቀጥላል። ወደ ስቱዲዮ እንመልሳችኋለን። እኔ ይህንን ጤናማ ምግብ አጣጥማለሁ። ይመቻችሁ።